ወደ ሌላኛው ጉዳያችን እናልፋለን። ሰላምን በማስፈን የልማት ስራዎችን አጠናክሮ ማስቀጠል እንደሚገባ የደቡብ ጎንደር ዞን አስተዳደር ገለጸ። በዞኑ ፎገራ ወረዳ በህብረተሰቡ ተሳትፎ የተሰሩ የመንገድ መሰረተ ልማቶች የዞንና የክልል የስራ ኃላፊዎች በተገኙበት ተመርቀው ለአገልግሎት ክፍት ሆነዋል። ካሰው መንጌ።
የመንገድ መሰረተ ልማት ሌሎች መሰረተ ልማቶችን ለማሟላት ቁልፍ ጉዳይ ነው። መንግስት ከሚያስገነባቸው የመንገድ መሰረተ ልማቶች በተጨማሪ ህብረተሰቡ በራሱ አቅም መንገዶችን በመገንባት ኢኮኖሚ ተጠቃሚነቱን ያሳድጋል። በደቡብ ጎንደር ዞን በፎገራ ወረዳም በተያዘው በጀት ዓመት ከ11 ሚሊዮን ብር በላይ በሆነ ወጪ በህብረተሰብ ተሳትፎ 12.5 ኪሎ ሜትር አዲስ የመንገድ ከፈታ፣ ጠረጋ እንዲሁም ግንባታ ስራዎች መከናወናቸውን የወረዳው አስተዳደር ገልጿል። ከዚህ ውስጥም ከወረታ ሽና 6 ኪሎ ሜትር፣ ከወረታ ሻጋና በጋ የሚያገናኝ 5 ኪሎ ሜትር መንገድ ተገንብቶ የዞኑና የክልል ከፍተኛ የስራ ኃላፊዎች በተገኙበት ተመርቆ ለአገልግሎት ክፍት ሆኗል። ፎገራ ትርፍ አምራች አካባቢ በመሆኑ ምርቱን ወደ ገበያ ለማድረስ የመንገድ መሰረተ ልማት ያስፈልገዋል ያሉት የፎገራ ወረዳ ዋና አስተዳዳሪ አቶ እንድሪያስ ማሩ ህብረተሰቡ የመልማት አቅሙን ለመጠቀም በራሱ ተነሳሽነትና ወጪ ያስገነባው መንገድ ህብረተሰቡ ከመንግስት ሳይጠብቅ በራሱ አቅም ለመልማትና ለማደግ ያለውን ተነሳሽነት ያሳየ ነው ብለዋል።
ፎገራና መንገድ አብረው የሚሄዱ ናቸው። አስገዳጅ ሁኔታዎች የፈጠረበት ለህዝባችን በመንግስት በጀት መስራት ማንችላቸውን ፎገራ ከመልማትና ካለው potential አንጻር ብዙ ሀብት ስላለ ያን ሀብት ማጓጓዝ ህዝባችን ስለተቸገረ ሀሳቡንም ገንዘቡንም በማዋጣት እኛ አስተዳደራዊ ስራዎችንና ህጋዊ ይዘቱን ይዞ እንዲቀጥል ብቻ በመጠየቅ ሲሰራው የቆየ የፎገራ ህዝብ በርካታ መንገዶች ነው። እዚህ ውስጥ አንዱ ኮሌጅ ግርብሻ ሽና የሚደርሰው የ6 ኪሎ ሜትር መንገድ ነው ማለት ነው። ስለዚህ በዚህ አመት የጀመረ በቅርብ ጊዜ ሀሳቡ የተጀመረና በቅርብ ጊዜ ሀሳቡም ገንዘቡም ተሰብስቦ ለልማት የደረሰ ስለሆነ የህዝባችን የመልማት አቅምና ምን ያህል ህዝቡ ከተባበረ ለልማት ከተነሳ መስራት እንደሚችል ያሳየንበት ነው።
በወረዳው የሽና ቀበሌ አርሶ አደሮችም ከዚህ በፊት መንገድ ባለመኖሩ ምርታቸውን ወደ ገበያ ለማቅረብና ሌሎች ማህበራዊ ተግባራትን ለማከናወን ሲቸገሩ መቆየታቸውን ገልጸው የመንገዱ መሰራት በቀጣይ የተሻለ ተጠቃሚ እንደሚያደርጋቸው ገልጸዋል።
መንገድ ባለመኖሩ የነበረብን ችግር ክረምትና በጋ ዝም ብለን በጭቃ መከራ ተውጠን ነበር የምንኖር። ድውያንም ሲታመምብን ደግሞ ወስደን ለመግባት በዚህ ልክ በጭቃ እየተዘፈዘፍነ ስንሄድ ነበር። አሁን ግን ይህ ህዝቡ በገንዛ ገንዘቡ፣ በገንዛ ጉልበቱ፣ በገንዛ ላቡ አሁን ይህን የመሰለ ጮራ የሆነ መንገድ አውጥተን ደስተኛ ሆነን እንገኛለን።
በውሃ ተውጦ አህያ ጠልቆ አይሄድም። በዚህ ላይ ጠቅጥቆ አይሄድም ነበር። አምቡላንስ አይደርስ ምን አይደርስ በእግር ጉዞ እያጓጓዝና እየጠለቅና እንኳን ከመንገድ እየወለደች የነበረ ስቃይ እናት በህይወቷ ላይ ብዙ እየተፈረደባት ነበር የነበረ። በመሰራቱ ከምግብ አያይዞ ፍጆታችን በእለት በእለት ገበያ ተኮር የሆነውን ነገር ወደፊት በተቀዳሚነት የዕለት ዕለቱን ገበያ እንደሄደ እንደተነሳ እንደረከሰ እየተጠቀምና እየሸጥን እንለወጣለን። ትርፍ ምርቶች እናቀርባለን ለገበያ። ብዙ ለውጥ አለው።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ ጉልበትና ጊዜን ለመቆጠብ የሚያስችልና ኢኮኖሚያዊ ተጠቃሚነትን የሚያሳድግ የመንገድ መሰረተ ልማት በመስራታቸው ምስጋና ይገባቸዋል ብለዋል።
የቀጣይ ጊዜያችሁን የተመቸ፣ ጉልበታችሁን የቀነሰ፣ ጊዜያችሁን በአግባቡ ለመጠቀም የሚያስችል የመንገድ መሰረተ ልማት ከመሸም ቢሆን በዚህ በብልጽግና ዘመን አግኝታችሁ ይህን የመሰለ መንገድ በራሳችሁ ሀብት አሰባስባችሁ በተቀናጀ ጉልበት ወደ አንድነት ቀይራችሁ አቅማችሁና ጉልበታችሁን ላልተገባ ስራ ባለማዋል በሚጠቅማችሁ ጉዳይና አጀንዳ ላይ በመንገድ መሰረተ ልማት ላይ ትኩረት በማድረግ ይህንን መንገድ ሰርታችሁ ለእኛ ለማሳየት በዚህ መንገድ ተደራጅታችሁ በመብቃታችሁ በራሴና በደቡብ ጎንደር አስተዳደር ስም ከልብ የመነጨ ምስጋና ለማቅረብ እፈልጋለሁ።
አሁን ያጋጠመውን የሰላም እጦት ችግር በአንድነት በመቆም ሰላምን በማረጋገጥና የልማት ስራዎችን አጠናክሮ የማስቀጠል ስራዎችንም መስራት ይገባል ብለዋል።
ጨለማን ካላየን ብርሃንን ልናደንቅ አንችልም። አሁን የገጠመንም ጊዜያዊ ግርግር ሊያስተዛዝበን እንጂ ላያልፍ እንዳልመጣ ቆጥራችሁ በጀመራችሁት መንገድ ሰላማችሁን በማስጠበቅ ልማታችሁን ማፋጠን እንድትችሉ ሁሌም ከጎናችሁ ነን እያልኩ በዛሬው ዕለት ላደረጋችሁት በርካታ ርብርብና መንገዱ ለዚህ በቅቶ ለአገልግሎት ተደራሽ እንዲሆን በማብቃታችሁ በድጋሜ በዞናችን አስተዳደር ስም ከልብ የመነጨ ምስጋና አቀርባለሁ።